ሰላም፣ በዚህ ቪዲዮ Killing Sarai የተባለውን የ action ይዘት ያለውን ፊልም ይዤላችሁ ቀርቤያለሁ። ፊልሙ እንደምትወዱ ስለማልጠራጠር like በማድረግ እንድትጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ታሪኩ የሚጀምረው አንድ ሰው መኪናውን እየነዳ ወደ አንድ ቦታ ሲሄድ እያሳየን ነው። ይህ ሰው ቪክተር ይባላል። እናም professional ነፍሰ ገዳይ ነው። ቪክተር ትልልቅ አለቆች ጋር ብቻ በከፍተኛ ዋጋ ለመስራት የሚፈልግ ምርጥ ነፍሰ ገዳይ እንደሆነም ይገለጻል። የቪክተር አሁን ያለው ግብ ወደ ሜክሲኮ ትልቁ የማፊያ አለቃ ጋር መሄድ ነው። ምክንያቱም የማፊያ አለቃው ለቪክተር ስራ ይሰጠዋል። እዚያ ሲደርስ ትልቁ የሜክሲኮ ማፊያ አለቃ ዣቪየር ይታያል። ዣቪየር ቪክተር የንግድ ተቀናቃኙን በአንድ ሳምንት ውስጥ እንዲያስወግድም ይፈልጋል እና ዣቪየር ስራውን እንዳጠናቀቀም 1 ሚሊዮን ዶላር ሊከፍለውም ለቪክተር ይነግረዋል። ይህን ሲሰማ ቪክተር እምቢ ይላል። ምክንያቱም አብዛኛውን ጊዜ ቪክተር ከሰራ በኋላ ክፍያው 3 ሚሊዮን ዶላር ይደርሳል። ቪክተር በተጨማሪም ዣቪየር ያነጣጠረበት ሰው አሁን እሱን እንዳገኘውና ዣቪየርን ከገደለለት በእጥፍ ለመክፈል ዝግጁ እንደሆነም ይናገራል። ሆኖም ዣቪየር መጀመሪያ ቪክተርን ስላገኘው ቪክተር የኢላማውን ጥያቄ አልተቀበለም። ከዚያም ቪክተር ዣቪየር ከኋላው ያሉት ሰዎች መሳሪያቸውን ወዲያውኑ እንዲያወርዱ እንዲነግራቸው ይነግረዋል። ምክንያቱም በጣም አክብሮት የጎደለው ነገር ነበር። ሆኖም ሊሰሙት ስላልፈለጉ ቪክተር ጠባቂውን ወዲያውኑ ይገድለዋል። በቤቱ ውስጥ ችግር የማይፈልገው ዣቪየር ግድ የሌለው መስሎም ይታያል። ከዚያም ዣቪየር ቪክተር ግቡን በ3 ቀናት ውስጥ ማስወገድ ከቻለ 3 ሚሊዮን ዶላር ለመክፈልም ይስማማል። ሆኖም ቪክተር በድንገት ዋጋውን ወደ 3.5 ሚሊዮን ዶላር ከፍ ያደርገዋል። ምክንያቱም የዣቪየር ሰዎች ጨዋነት የጎደላቸው ነበሩ ብሎም ያስባል። በመጨረሻ በጋራ ተስማምተው ቪክተር የዣቪየርን ዋና መስሪያ ቤትን በፍጥነት ለቆ ይወጣል። በተመሳሳይ ጊዜ በርካታ ሴቶች በዣቪየር ክፍል ውስጥ ተቆልፎባቸው ነበር። እንደሚታየው ሴቶቹ በኋላ ለወንዶች የሚሸጡ የዣቪየር ጠለፋ ሰለባዎች ናቸው። ከማፊያ አለቃነት በተጨማሪ ዣቪየር ሴቶችን በመሸጥ ንግድ ላይ እንደተሰማራም ይነገረናል። እዚህ ከዣቪየር ታፍነው ከተወሰዱ ሴቶች አንዷ የሆነችው ሳራይ የቪክተርን መገኘት በመጠቀም ከዚያ ለማምለጥ ትሞክራለች። ቪክተር ሊወጣ ሲል በድንገት በመኪና ውስጥ በገባችው ሳራይ ጥይት ይደቀንበታል። ሳራይ ቪክተርን ወዲያውኑ ከቤቱ እንዲያወጣትም ትጠይቀዋለች። በመንገድ ላይ ቪክተር ሳራይ ከዣቪየር ቤት ለምን መውጣት እንደፈለገች ይጠይቃታል። ሳራይ በ15 ዓመቷ በዣቪየር እንደተጠለፈች ትናገራለች። ከዚያን ጊዜ ጀምሮ እስካሁን ድረስ ሳራይ የዣቪየርን ፍላጎት ለማሟላት እንደ ባሪያ ስትጠቀምባትም ቆይታለች። ሳራይ በተጨማሪም ቪክተር ግቡን ከጨረሰ በኋላ ዣቪየር ፈጽሞ እንደማይከፍለውም ትገልጽለታለች። እንዲያውም ዣቪየር ቪክተር ተልእኮውን በተሳካ ሁኔታ ከጨረሰ በኋላ እሱን ለመግደልም እንዳቀደ ትናገራለች። ከዚያም በአንድ አጋጣሚ ሳራይ ስትዘናጋ ቪክተር ሳራይን እስከምትዘል ድረስ ይደበድባታል። በተመሳሳይ ጊዜ የዣቪየር ታናሽ እህት ኢዜል እዚያ ካሉት ባሪያዎች አንዷን በመጠየቅ ሳራይን ለማግኘት ትሞክራለች። ሆኖም ሳራይን ሳታገኝ በመጨረሻ ኢዜል ሳራይ ከቪክተር መኪና ጋር እንደሸሸች ትገነዘባለች። ሳራይ በማግስቱ ጠዋት ስትነቃ በሞቴል መታጠቢያ ቤት ውስጥ ታስራ ነበር። ቪክተር ገብቶ ወዲያውኑ የሳራይን እግሮችም ይፈታል። ቪክተር እዚህ ሳራይ በመታጠቢያ ቤት ውስጥ እንድትቆይና ለመውጣት እንዳትሞክር ያዛታል። ኢዜልና የዣቪየር ሰዎች ሳራይን መልሰው ለመውሰድ በመፈለግ ክፍሉ ውስጥ እንዳሉም ይታወቃል። እዚያ ቪክተር ኢዜል እንድትቀመጥና ይበልጥ ጨዋ እንድትመስል በጨዋነት እንድታወራም ይጠይቃታል። ቪክተር በተጨማሪም የዣቪየር ሰዎች መሳሪያቸውን እንዳያወጡ ይነግራቸዋል። ምክንያቱም ያ እሱን ይፈታተነዋል። ሆኖም ኢዜል እዚህ የመጣችው ለማውራት ሳይሆን ሳራይን ወደ ቤቷ ለመመለስ እንደሆነ ትመልሳለች። ኢዜል ከመቀመጧ በፊት ቪክተር ኢዜል በመጨረሻ እስክትቀመጥ ድረስ ምንም ማለት አልፈለገም። ሆኖም ኢዜል ከተቀመጠች በኋላ ቪክተር የዣቪየርን ሰዎች መሳሪያ በመያዛቸው ስለተበሳጨ በድንገት ሁሉንም ይገድላቸዋል። ከዚያ በኋላ ቪክተር ዣቪየር አገልግሎቱን ለመቀጠል ከፈለገ የታጠቁ ሰዎችን ወደ እሱ መላክ እንደማይችል ይናገራል። ቪክተር በተጨማሪም ከአሁን ጀምሮ ከዣቪየር ጋር ያለው ውል በይፋ እንደተሰረዘም ይናገራል። ይህን ስትሰማ ኢዜል እነሱ እሱን ለማደን ሳይሆን ሳራይን ለማምጣት ብቻ እንደመጡ ቪክተርን ለማሳመን ትሞክራለች። ሆኖም ቪክተር ሳራይን መመለስ ካልፈለገ ሜክሲኮ ውስጥ ካሉት አደገኛ ማፊያዎች አንዱ ከሆነው ጋር ጦርነት እንዳወጀ ነው የሚቆጠረው። ኢዜል በተጨማሪም ቪክተር 10 ሴቶችን ከፈለገ ዣቪየር ይሰጠዋል። ነገር ግን ሳራይን አይደለም፣ ምክንያቱም ሳራይ የዣቪየር ተወዳጅ ባሪያ ነበረች በማለት ትናገራለች። የኢዜልን ወሬ ሲሰማ ቪክተር አክብሮት ስለጎደላት ኢዜልን እግሯ ላይ ተኩሶም ይመታታል። ከዚያም ቪክተር እሷን ከመጨረሱ በፊት ወደ ቤት እንድትሄድ ይነግራታል። በማግስቱ ኢዜል በዣቪየር ዋና መስሪያ ቤት ውስጥ ሆና በቪክተር አረመኔያዊ አያያዝ ትበሳጫለች። በመጨረሻም የሳራይን የቅርብ ጓደኛ የሆነችውን ባሪያ በማሰቃየት ሳራይንና ቪክተርን ለማነሳሳት አቅዷል። በሌላ በኩል ሳራይና ቪክተር በአንድ ሱቅ ውስጥ ምሳ ሲበሉ ይታያሉ። እዚህ የማወቅ ጉጉት ያለው ቪክተር ዣቪየር ሳራይን በጣም የሚፈልገው ለምን እንደሆነ ይጠይቃል። ሳራይ ዣቪየር በሳራይ ውብ ፊት ምክንያት እንደተጠመደባት ትገልጻለች። ብዙም ሳይቆይ ሳራይ ሽንቷ ስለያዛት ወደ መጸዳጃ ቤት ለመሄድ ፍቃድ ትጠይቃለች። ብዙም ሳይቆይ ከመኪና የወጡ ሁለት ወንበዴዎች ወደ ምግብ ቤቱ ይቀርባሉ። ከጥቂት ደቂቃዎች በኋላ አሁንም በመጸዳጃ ቤት ውስጥ የነበረችው ሳራይ በድንገት የተኩስ ድምፅ ትሰማለች። ጉዳዩን ስታጣራም የተኩሱ ድምፅ የመጣው ሳራይን ሊይዙ እንደሆነ ስላወቀ ሁለቱን ወንበዴዎች ከጨረሰ በኋላ ከቪክተር እንደሆነም ይታወቃል። ቪክተር የሱቁ ባለቤት ስለተበሳጨ ወዲያውኑ የስፖርት መኪናውን በሱቁ ውስጥ ጨዋነት ስለጎደለው ካሳ ይሰጠዋል። በዚያ ምክንያት ቪክተርና ሳራይ በቪክተር የቅንጦት ቪላ ውስጥ ይቆያሉ። ከዚያም ቪክተር ላፕቶፑን ሲከፍት ከዣቪየር ቪዲዮም ይደርሷል። ቪዲዮ ሲከፈት ዣቪየር የሳራይ የቅርብ ጓደኛ የሆነችውን ባሪያውን ሲያሰቃያትም ያሳያል። መጀመሪያ ላይ ቪክተር ቪዲዮን ለሳራይ ማሳየት አልፈለገም። ነገር ግን ሳራይ እስክታየው ድረስም ትጠይቀዋለች። ቪዲዮውን ስታይ ሳራይ ወዲያውኑ የጥፋተኝነት ስሜት ይሰማታል። በቪዲዮ ላይ ዣቪየር ጓደኛዋ ካልተመለሰች እንደምትሰቃይም ይናገራል። በመጨረሻ ሳራይ የቅርብ ጓደኛዋ እስክትሞት ድረስ ከመሰቃየቷ በፊት ቪክተር ወደ ዣቪየር እንዲመልሳት ትለምነዋለች። ከጥቂት ሰዓታት በኋላ ዣቪየር ቪክተርን ደውሎ ስምምነት እንዲያደርጉ ይጠይቀዋል። በስምምነቱ ቪክተር ሳራይን በሁለት ባሪያዎች ለመቀየርም ይጠይቃል። ከእነዚህም አንዷ የሳራይ የቅርብ ጓደኛ ነበረች። ይህን ሲሰማ ዣቪየር ይስማማል። በማግስቱ ቪክተር ከዣቪየር ጋር ከመቀየሩ በፊት ቪክተር ሳራይን የቅርብ ጓደኛውን ኒኮላስ እንድታገኝ ይጋብዛታል። ኒኮላስ ልክ እንደ ቪክተር ነፍሰ ገዳይ ነው። ቪክተር እና ኒኮላስ አብረው ተልዕኳቸውን ያከናውናሉ። እዚያ ቪክተር ኒኮላስን ዣቪየርን ለመገናኘት አብሮት እንዲመጣም እርዳታ ይጠይቃል። በአጭሩ በመጨረሻ በተስማሙበት ቦታ የዣቪየርን ቡድንም ያገኛሉ። ሆኖም ዣቪየር መገኘት አልፈለገም እና እህቱን ኢዜልን ብቻ ልውውጡን እንድታከናውን አዟታል። ቪክተር ዣቪየር ልውውጡ ላይ ባለመገኘቱ ጨዋነት የጎደለው እንደሆነም ይናገራል። በኋላ ሳራይ ለዣቪየር ባሪያዎች ለሆኑት ሁለት ሴቶች ልትቀየር ስትል በድንገት ቪክተር ሳራይን ለዣቪየር ቡድን ለመስጠት ፈቃደኛ አልሆነም። ሁሉንም ከገደለ በኋላ ኢዜል አሁንም በሕይወት እንዳለችና ኢዜል በቪክተር ከመገደሏ በፊት የሳራይን የቅርብ ጓደኛ ላይ እንደተኮሰች ይታወቃል። ከዚያም ቦታውን ይለቃሉ። በመንገድ ላይ ቪክተር ኒኮላስ የሳራይን የተረፈችውን ጓደኛ ለወላጆቿ እንዲያደርስ ይነግረዋል። በተመሳሳይ ጊዜ ሳራይ የዣቪየር ቡድን እንዳያገኛት ከቪክተር ጋር ወደ ሮማንያ ትሄዳለች። ይህ በእንዲህ እንዳለ ዣቪየር በድርጊታቸው ምክንያት ኢዜል በከፋ ሁኔታ በመሞቷ ሳራይና ቪክተርን መበቀል ይፈልጋል። ዣቪየር ቪክተርንና ሳራይን የትም ቢሄዱ ማደኑን እንደሚቀጥልም ቃል ይገባል። በማግስቱ ሳራይና ቪክተር ሮማንያ እንደደረሱም ያሳያል። አንዲት ሴት ወዲያውኑ ተቀብላቸዋለች። ከዚያም ወደ ሴትየዋ ቤት ትወስዳቸዋለች። ይህች ሴት ሳማንታ እንደምትባልና ሳማንታ ከቪክተርና ኒኮላስ ከጥሩ ጓደኞቻቸው አንዷ እንደሆነችም ይገለጻል። ከዚያም ቪክተር ለጥንቃቄ ሲል ለሳራይ ሽጉጥ ይሰጣታል እና ሳራይ ለተወሰነ ጊዜ ከሳማንታ ጋር እንድትቆይም ይነግራታል። ይህ በእንዲህ እንዳለ ቪክተር ዣቪየር በእርግጠኝነት እነሱን ስለሚያድንና ለእህቱ ሞት ለመበቀል ስለሚመጣ በማግስቱ ወደ ሜክሲኮ ተመልሶ የዣቪየርን ቡድን ሙሉ ለሙሉ ለማረድ አቅዷል። በማግስቱ ሳራይና ሳማንታ በቤት ውስጥ ሲዝናኑ እናያለን። ይህ በእንዲህ እንዳለ ቪክተር ወደ ሜክሲኮ ለመብረር በአውሮፕላን ማረፊያ ውስጥ ነው። ሆኖም ቪክተር አውሮፕላን ማረፊያ ሲደርስ የዣቪየር ቡድን ቀድሞውኑ ሮማንያ ውስጥ እንዳለ ከመረጃ ሰጪውም ጥሪ ደርሷል። ይህም ቪክተር ጉዞውን እንዲሰርዝ ያደርገዋል። ወደ ሳራይ ስንመለስ ስለ ቪክተርና ኒኮላስ ሕይወት ሳማንታን ለመጠየቅ ትደፍራለች። ከዚያም ሳማንታ የቪክተርና የኒኮላስን ታሪክ ከልጅነታቸው ጀምሮ በካህን ያደጉ ወላጅ አልባ ሕፃናት እንደሆኑ ትነግራታለች። ሆኖም ያሳደጋቸው ካህን የነፍሰ ገዳዮች ድርጅት ኃላፊ ነበር። ስለዚህ ቪክተርና ኒኮላስ ሲያድጉ በሌሎች ነፍሰ ገዳዮች በጣም የሚፈሩ ታላላቅ ነፍሰ ገዳዮች መሆናቸው ምንም አያስደንቅም። ሳማንታ ታሪኳን እየነገረች ሳለ በሩም ይንኳኳል።
ስጋት የተሰማት ሳማንታ ወዲያውኑ ሳራይን በልዩ ክፍል ውስጥ እንድትደበቅ ትነግራታለች። እንደሚታየው ወደ እነሱ የቀረቡት የዣቪየር ሰዎች ነበሩ እና ሳማንታን በትከሻዋ ላይም ተኩሰውባታል። ዣቪየር ሳማንታን እየጠየቀ ሳለ ሰዎቹ ሳራይን እንዲፈልጉም ያዛል። ሳማንታ እዚህ ሳራይ ቀደም ብሎ ከቪክተር ጋር እንደሄደች በመዋሸትም ትናገራለች። ሆኖም ዣቪየር ስላላመናት እንደገና ለመተኮስ አላመነታም። ይህ በእንዲህ እንዳለ ሳራይ ሳማንታ በዣቪየር ስትሰቃይ ከ CCTV ስትመለከት እጇን በመስጠትና በልዩ ክፍል ውስጥ መቆየት መካከል ግራ ትጋባለች። ብዙም ሳይቆይ ዣቪየር ሳማንታ ላይ እንደገና ሲተኩስባት ሳራይ ወጥታ እጇን ለመስጠት ትወስናለች። በተመሳሳይ ጊዜ ያልሄደውና የተመለሰው ቪክተር የዣቪየርን ሰዎች አንድ በአንድ እስከ መጨረሻው ድረስ ወዲያውኑ ያጠናቀቃቸዋል። ቪክተር ወደ ውስጥ ሊገባ ሲል የተኩስ ድምፅም ይሰማል። እንደሚታየው ሳራይ ቪክተር ቀደም ሲል በሰጣት ሽጉጥ ዣቪየርን አጠናቀዋለች። ይህ በእንዲህ እንዳለ ሳማንታን በዣቪየር እጅ እንደሞተችም ታውቋል። ከዚያ በኋላ ቪክተር እና ሳራይ ኒኮላስን ለማግኘት ወደ ቤተ ክርስቲያን ይሄዳሉ። ይህ ቦታ ኒኮላስና ቪክተር በካህን ያደጉበት እንደሆነ የተነገራቸው ቦታ ነው። ከዚያም ቪክተር ከ6 ወራት በፊት ካህኑ ኒኮላስን እንዲገድል እንደጠየቀው ይነግረዋል። ምክንያቱም ኒኮላስ ትዕዛዙን እንደማይፈጽም ተደርጎ ይቆጠር ነበር። በዚህ ምክንያት ቪክተር ኒኮላስን የበለጠ ስለሚወደው እንደ አባቱ የሚቆጥረውን ካህን ለመግደልም ተገዷል። ሆኖም ለአሁን ቪክተር ኒኮላስ ከጃቪየር ጋር ተባብሯል ብሎ ስለሚያስብ ኒኮላስን ሊገድለው ይፈልጋል። የሳማንታ ቤት የት እንዳለ እሱና ኒኮላስ ካልሆነ በቀር ማንም አያውቅም። ይህን ሲሰማ ኒኮላስ ቪክተርን ከድቶት እንደማያውቅ ይናገራል። ሆኖም ቪክተር ካላመነው አሁኑ እንዲያጠናቅቀው ፈቃደኛ ነው። ኒኮላስ ብዙ ጊዜ ቪክተር እንዲተኩስም ይነግረዋል። ነገር ግን ቪክተር እሱን ለማጠናቀቅ ድፍረት የሌለ ይመስላል። ከዚያም ቪክተር ወደ ሳራይ ቀርቦ መላ ሰውነቷን ይመረምራል። በመጨረሻም ቪክተር በሳራይ አንገት ጀርባ ላይ የተቀበረ ቺፕስ ያገኛል። ከዚያ በኋላ ቪክተር ከዚህ ቀደም ስለከሰሰው ይቅርታ እየጠየቀ ወደ ኒኮላስ ይመለሳል። በዚያ ምሽት ቪላ ውስጥ ቪክተር ለሳራይ አዲስ ማንነት፣ ገንዘብና ሕይወትን ጨምሮ የሚያስፈልጋትን ሁሉ እንደሚሰጣት ይነግራታል። ቪክተር በተጨማሪም ሳራይ ወደ ወላጆቿ እንድትመለስ ይመክራታል። ሆኖም ሳራይ ማንም እንደሌላት ትገልጻለች። ቅጥር ነፍሰ ገዳይ መሆን ማለት ቢሆንም አሁን ከቪክተር ጋር መኖር ትፈልጋለች። በዚህ ምክንያት ቪክተር በመጨረሻ ሳራይ ከእሱ ጋር እንድትቆይ ፈቅዶ ነፍሰ ገዳይ እንድትሆን ያሰለጥናታል። ከጥቂት ወራት በኋላ ተልዕኮ ላይ ሆነውም ይታያሉ። አሁን ሳራይ በይፋ ነፍሰ ገዳይ ሆናለች። በአውሮፕላኑ ውስጥ እያሉ ቪክተር አርተር ከሚባል የዱባይ ማፊያ አለቃ ጋር እንደሚገናኙም ይገልጻል። አርተር በተለያዩ ሀገሮች የድውድው ፊልም ስራ ንግድ ያለው የዱባይ መኳንንት ነው። እዚያ ሲደርሱ ቪክተር እና ሳራይ በአርተር በተዘጋጀው ድግስ ላይ ካሉት እንግዶች መካከል አንዱ ሆነውም ተመስሏል። እንግዶቹን እየተመለከተ የነበረው አርተር እነሱን ያስተዋላቸውም ይመስላል። አርተር የእንግዶቹን ያጨዋወት ዘይቤ ከወደደው በልግስና ለመክፈል ፈቃደኛ ነው። ብዙም ሳይቆይ ቪክተር እና ሳራይ እንዲሁ እየተጫወቱ ነበር። መልካቸውንና ውበታቸውን ያየው አርተር ወዲያውኑ በግል ክፍል ውስጥ ከእሱ ጋር እንዲጫወቱ ይነግራቸዋል። ወደ ግል ክፍሉ ከመግባታቸው በፊት ቪክተርና ሳራይ በመጀመሪያ በአርተር ሰዎችም ተፈትሸዋል። ከዚያም አርተር ቪክተርና ሳራይ በደንብ እንዲጫወቱ ይነግራቸዋል። ከዛ በኋላ የሳራይን አካልም ይቀምሳል። ይህን ሲሰማ ቪክተር የአርተርን ጥያቄ መቀበል ብቻ ነበር የሚችለው። ሆኖም ዋናው ክስተት ከመጀመሩ በፊት አርተር መጠጥ ለማግኘት ወደ ልዩ ክፍሉ ይገባል። ያኔ ቪክተርም ገብቶ አርተርን ሽባ ያደርገዋል። እዚህ ቪክተር ሳራይ በመሳቢያ ውስጥ ያለውን ፖስታ እንድታነብም ይነግራታል። የፖስታው ይዘት ለረጅም ጊዜ የታመመችው የአርተር ሚስት ከእንግዲህ ከአርተር ጋር መኖር እንደማትችል የሚያብራራ ይመስላል። ሚስቱ ከረጅም ጊዜ በፊት ራሷን ማጥፋት ትፈልግ ነበር። ቢሆንም አርተር ከልክሏት እና በተለየ ክፍል ውስጥም አስቀምጧታል። ቪክተር እና ሳራይን የቀጠረችው የአርተር ሚስት እንደሆነችም ይገለጻል። ሆኖም አርተርን ለመግደል ሳይሆን ሚስቱን በአርተር ፊት ለመግደልም ተቀጥሯል። አርተር በተጨማሪም በደብዳቤው ውስጥ የአርተርን የተለያዩ የድውድው ፊልሞችን የማዘጋጀት ወንጀል ማስረጃ የያዘ memory እንዳለም ተነግሮታል። ስለዚህ አርተር ወደ እስር ቤት መሄድ ካልፈለገ ንግዱን ወዲያውኑ ማቆም ነበረበት። በአጭሩ ቪክተር እና ሳራይ አሁን ስፔን ውስጥ ናቸው። ለወራት ሁለቱም እየጨመረ የመጣውን የቅርብ ግንኙነታቸውን ያጣጥማሉ። በዚያ ጠዋት ቪክተር ከቅርብ ጓደኛው ከኒኮላስ አንድ ሰው ሊገናኘው እንደሚፈልግ ዜና ይደርሰዋል። መጀመሪያ ላይ ቪክተር ደንበኛውን ለመገናኘት ሳራይን ሊወስድ ፈልጎ ነበር።
ነገር ግን ሳራይ ተኝታ ሲመለከት ቪክተር ደንበኛውን ለመገናኘት ብቻውን ለመሄድ ይወስናል። ነገር ግን ቪክተር ከወጣ ብዙም ሳይቆይ በሩ በድንገት ሲንኳኳ ሳራይን እንድትነቃና እንድትከፍት ያስገድዳታል። እናም ኒኮላስ እንደሆነም ይታወቃል። ኒኮላስ ለምን ሽጉጡ እንዳነጣጠረባት ሳራይ በጣም ግራ ትጋባለች። ኒኮላስ ሳራይ ከመጣች ጀምሮ በቪክተር እንደተገለለ እንደተሰማውም ይገልጻል። ስለዚህ ኒኮላስ አሁን ሳራይን ለመግደል አቅዷል። ሆኖም እንደ እድል ሆኖ ቪክተር የሞባይል ስልኩን ትቶ ስለነበር ተመልሶ ይመጣል። እናም በሁለቱ መካከል ውጊያ ይካሄዳል። በውጊያው መካከል ቪክተር ኒኮላስን ሽባ ማድረግ ይችላል። ሆኖም በዚያን ጊዜ ቪክተርና ኒኮላስ ሲዋጉ በተተኮሰ ጥይት ሳራይ ትመታለች እና እሱን ለመግደልም አስቧል። ሆኖም ሳራይ ሁለቱ ወንድማማቾች ስለነበሩ በድንገት ትከለክለዋለች። በመጨረሻም ቪክተር ኒኮላስን በሕይወት እንዲኖር ይፈቅድለታል እና ሳራይን ከቦታው ለማውጣትም አስቧል። ቪክተር በፍጥነት ሳራይን ወዲያውኑ ወደ ሆስፒታል ለመውሰድም ይወስናል። ከ5 ቀናት በኋላ ሳራይ በመጨረሻ ወደ ንቃተ ህሊናዋ ትመለሳለች እና ቪክተር ከአሁን ጀምሮ ሳራይ የራሷን ህይወት መጀመር አለባትም ይላል። ምንም እንኳን ቪክተር በእውነቱ ቢወዳትም ከቪክተር ጋር መኖር ሳራይን አደጋ ላይ ይጥላታል። ሆኖም ይህም ማድረግ የነበረበት ለሳራይ ደህንነት ብቻ ነው። በዚህ ምክንያት ሁለቱ ከዚያን ጊዜ ጀምሮ ይለያያሉ። ከ2 ዓመት በኋላ ሳራይ professional ነፍሰ ገዳይ ሆና ትታያለች። በዚያን ጊዜ ሳራይ አንድን ሰው የመግደል ተልዕኮ ነበራት። ነገር ግን ሳራይ ሳታውቅ እዚያ ቪክተርም ነበር እና በአጋጣሚ አገልግሎታቸውን በፈለገው ደንበኛ ተመሳሳይ ተልዕኮ ተሰጥቷቸውም ነበር። ታሪኩም እዚህ ጋር ይጠናቀቃል። አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮን like፣ subscribe እና comment ማድረግ አትርሱ። መልካም ጊዜ።